ከኃጢአት ነፃ መውጣት አቅቶኛል። ወጣው ስል ይይዘኛል፣ ወጣው ስል ይይዘኛል። አቋ አልወጣንማ። በጌታ እኔ ነፃ ነኝ። አሁን ራስህ ይህንን ቃል ባልክበት ሰዓት ነፃ ነህ ነው፣ ግን አቅቶኛል እና የማልፈልገውን ሳደርግ ራሴን አገኘዋለሁ አለ። እያረኩ ነው የምነቃው። እኔ ምንኛ ጎስቋላ ነኝ፣ ባሪያ እያረገኝ እንደሆነ ገብቶኛል። ኃጢአት አልሰራም ብለህ መንፈስ ቅዱስ ባንተ ውስጥ ገብቶ ነው ገነጣጥሎ የሚያወጣ። አልሰራም ያልክ ቀን ይብስብሃል። እንደዛ ቀን record ሁሉ አይኖርህ። ኃጢአትን ማሸነፍ አልቻልኩም አለ እና ብጥስጥስ አርጎ ከላዩ ላይ አራገፈለት እና እያለማመዱን ያሉ ትምህርቶች አሉ። ድናሃል፣ ኃጢአት ብትሰራ ችግር የለውም የሚሉ ወደ ሲኦል ቀጥታ የሚወስድ። ሲጀመር ከዳንክ አንተ ኃጢአት ሰፈር ምን ትሰራ? እኔ በንጽህና ብኖር ጥቅሙ ለራሴ፣ በኃጢአት የዘራውን በጽድቅ አሰበሰበው። በኃጢአት ነው የምትሰበሰበው። ሮጠህ ነው መውጣት ያለብህ እንደዛ ስትባል። ኃጢአት የመጀመሪያ ቀን ታውቃላችሁ መዝናኛ፣ የሁለተኛ ቀን ልማድ ነው፣ የሶስተኛ ቀን ባህሪ። በእግዚአብሔር ቃል ጠቅሰህ ኃጢአት የመስራት level ላይ ከደረስ ኃጢአት ይገርማል በግሪኩ ይላል። ቅድስና በግሪኩ ማጥናት ነው። እኔ አሁን ምንድነው አትደክሙም አላልኩ። ኃጢአት ምን ያክል serious እንደሆነ የምታዩት እግዚአብሔርን የጠየቀው ልጁ ነው። በቃ ነፃ ያወጣል። ግን አንድ ሰው አለ በጣም እየተሰቃየ ያለ፣ ነፃ መውጣት የሚፈልግ፣ ነፃ መውጣት ያልቻለ፣ ነፃ መውጣት በጣም ይጓጓል፣ ነፃ አውጭ ይፈልጋል፣ ግን ነፃ መውጣት ደግሞ አልቻለም። ከእርሱ አቅም የሚበልጥ ሌላ በላዩ ላይ የተጫነበት ኃጢአት የሚባል ሸክም በላዩ ላይ አለ። በጣም ከአቅሜ በላይ ሆኗል እያለ ይጮሃል። የምዕራፍ 7ቱ ሰው ከምዕራፍ 9፣ ምዕራፍ 7 ከቁጥር 9 አካባቢ ጀምራችሁ እስከ መጨረሻ ድረስ ብታዩ እኔ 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 በጣም ብዙ ደጋግሞ እኔ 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 ይላል። መውጣት አቅቶት የሲቃ የጣር ድምፅ አይነት። ምዕራፍ 8 ላይ የምስራች ነው። ምዕራፍ 8 ከሸለቆ ውስጥ ወጥቶ ደመና ላይ እንደቆመ አይነት ነው። በጣም ትልቅ በጣም ግዙፍ የሆነ አርነትን ያገኘ አይነት ሰው ነው ምዕራፍ 8 ላይ። እና ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸው። በጣም የሚገርማችሁ እንደ ቃል አጋኖ ሁሉ አለው። እንደገና ድርብ ሰረዝ ያለው አለው። Original manuscript ኡም ላይ ቃል አጋኖ አለው። በጌታ እኔ ነፃ ነኝ። አሁን ነፃ ነህ። አሁን ራስህ ይህንን ቃል ባልክበት ሰዓት ነፃ ነህ ነው። ይሄ አርነት በጌታ ለሆነ ሰው ብቻ ከእስራት ከጨለማ በጣም ከብዙ ምጥና ሲቃይ ነፃ የሚያወጣን በክርስቶስ ኢየሱስ ያለ የህይወት መንፈስ ነው። ከዛ ውጪ አርነት ስለሌለ ለነሱ ግን ያቀረበው በእነሱ context ነው የሚመጣው ጳውሎስ። እኔ ነፃ መውጣት እፈልጋለሁ፣ አርነት እፈልጋለሁ፣ ግን አቅቶኛል እና በላዬ ላይ እማየው አንድ በጣም ኃይለኛና ብርቱ አለ በሰውነቴ ውስጥ የተቀመጠ። በአይምሮዬ በእግዚአብሔር ሕግ ደስ ይለኝ። የእግዚአብሔርን ቃል ስሰማ፣ ሕጉን ስሰማ፣ በምኩራብም ይሁን በቤተ ክርስቲያን ሳዳምጥ በጣም በእግዚአብሔር ሕግ ደስ ይለኝ። በቃ ከዛሬ ጀምሮ ይሄን ነው የምኖረው ብዬ ስወጣ ግን ከአይምሮዬ ሕግ ጋር የሚጣላ በሰውነቴ ውስጥ ያለ ሌላ ደግሞ የኃጢአት ሕግ አለ እና የማልፈልገውን ሳደርግ ራሴን አገኘዋለሁ አለ። Default ነው ኃጢአት ላይ process አድርጌው አይደለም፣ ላድርገው አላድርገው ብዬ ሳይሆን እያረኩ ነው የምነቃው። ራሴን የማገኘው የማልፈልገውን ሳደርግ ነው። እኔ ምንኛ ጎስቋላ ነኝ። ማምለጥ ፈልጎ አይ እዚህ ላይ ቢሆን ስራ ገንጥሎ ይጥላል። ሰውነቴ ውስጥ በምን ላውጣው? ማን ያውጣኝ? ልክ እንዳልሆነ ባሪያ እያደረገኝ እንደሆነ ገብቶኛል። እኔ ግን አልችለውም። ኃጢአት ይበልጠኛል። ኃጢአት እድሜ ታላቅህ ነው። ኃጢአት አልሰራህም ብለህ ነፃ አውጪ ያስፈልጋል። የሞት ህግ ይለዋል። ነፃ የሚያወጣ የህይወት ህግ ነው። አንተ አትችልም። መንፈስ ቅዱስ ባንተ ውስጥ ገብቶ ነው ገነጣጥሎ የሚያወጣ። አልሰራም ያልክ ቀን ይብስብሃል። እግዚአብሔር እንደማትችል ሊያሳይህ እኮ ነው። አላረገውም ስትል ደርበህ ሰልሰህ እንደዛ ቀን record ሁሉ አይኖርህ። እንደ ጳውሎስ ኃጢአትን ማሸነፍ አልቻልኩም አለ። Technically ሞከርኩታል። የተቀመጡ 10 ከኃጢአት ማምለጫ ነገሮች ሞከርኳቸዋል። የለም ዝግ ነው። ሰውነቴ ውስጥ ነው ያለዋል። እያረኩት ነው የምነቃዋል። አሁን ሰይጣን በላይ ላይ እንደፈለገ የሚጫወትብኝ ኃጢአትን ground አድርጎብኝ ነው። ከኃጢአት ነፃ የሚያወጣኝ ከተገኘ ሰይጣን ምን ሊሰራ ይመጣል? ሰይጣን ብቻውን ኃይለኛ ሆኖ ሳይሆን ground አለው ነው። ከዚህ ነፃ የሚያወጣኝ ይላል። ለዚህ ለሞት ከተሰጠ ሰው already ከሞተ ሰው ማን ያድነኛል? ጳውሎስ ጌታ ኢየሱስ መጣለት እና ብጥስጥስ አርጎ ከላዩ ላይ አራገፈለትና ከኃጢአትና ከሞት ነፃ አውጥቶኛል። አርነታችን በመንፈስ ቅዱስ ኃይል በጌታ ስትሆን deliverance ኡን የሚያከናውነው መንፈስ ቅዱስ፣ የህይወት መንፈስ ተብሎ የተጠራው መንፈስ እርሱ ነፃ አወጣኝ፣ ነፃ ነኝ። እንደ ነፃነት አይነት ደሳች ነገር በክርስትና ህይወት ላይ ያለው አርነት በመንፈስ ቅዱስ ብቻ የሚከናወን ነው። አይደለም ነፃ የወጣ ነው መንፈስ ቅዱስ ነፃ ስላወጣን ነው። ያኛውን ስለጠላ ነው ብቻ አይደለም ነፃ የወጣ ነው። የምንጠላበት አቅም የሰጠንም ክብር ለኢየሱስ ይሁን። ሁሉም ሰው በኃጢአት እየኖረ ክርስቲያን የሆነ ሰው ግን ኃጢአትን ንቆ ሁሉ ሰው በኃጢአት ይኖራል። ዓለሙ በሙሉ በአመፅ ነው የሚኖረው። በጌታ ስትሆን ኃጢአትን ትጠለዋል። ልታደርገው ፈቃደኛ አደለ፣ የምታደርግበት አቅምም የለ። ጎናቸው ከኃጢአት ነጻ ወጥተሃል በሉ። አንዳንድ በጣም እያስለመዱ ነው ያሉ ትምህርቶች ስላሉ እኮ ነው እኮ የተቸገረ። እያለማመዱ ነው ያሉ ትምህርቶች አሉ። ድነሃል፣ ኃጢአት ብትሰራ ችግር የለውም የሚሉ፣ ወደ ሲኦል ቀጥታ የሚወስድ። የፈለከውን ኃጢአት ብትሰራ፣ ሲጀመር ከዳንክ አንተ ኃጢአት ሰፈር ምን ትሰራ? ለሞት እያመቻቸ ነው። ምንም ጥያቄ የለውም። እኔ በንጽህና ብኖር ጥቅሙ ለራሴ የጊዜ ጉዳይ ነው። ዘር ነው ይበቅላል። በኃጢአት የዘራውን በጽድቅ አሰበሰበውም። በኃጢአት ነው የምሰበሰበው። ሰው እንዴት እልል ብሎ እንዴት ወደ ሞት ይሄዳል? ጉባኤ መሃል ኃጢአት ብትሰራ ችግር የለውም አሜን እንዴት ይባላል? ሮጠህ ነው መውጣት ያለብህ። እንደዛ ስትባል ይገለኝ ነው ማለት ነው ብለህ። አንድ መልእክት መጣ ነበርኩ እኔ እዛ ጉባኤ ውስጥ። ተነስ ተነስ አለው። አንድ ሰው እያለ አስነሳው። ወደ ቄራ እየወሰዱ ነው አሉ። እኔ ዞሬ ሰውየውን አየሁት። ወደ ቄራ በሰላም የሚሄድ፣ እግዚአብሔር ረድቶት ሰውየው ተመለሰ። እዚህ ቤት ርዕስ መሆን አለበት እንዴ? እሱ በጽድቅ መኖር ነው እንጂ ርዕስ፣ በንጽህና መኖር ነው እንጂ ርዕስ። ኃጢአት የመጀመሪያ ቀን ታውቃላችሁ መዝናኛ፣ የሁለተኛ ቀን ልማድ ነው፣ የሶስተኛ ቀን ባህሪ። Stage በቀየረ ቁጥር አቅም እየጨመረ ነው የሚሄደው። አዲስ ኃጢአተኛ ያስታውቃል። ማረኝ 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 ነው። ሲደግምስ ምሕረቱ አለ። ሶስተኛ ሲያደርገው ጥቅስ ነው ታኮ የሚያስገባው፣ አይድንም። በእግዚአብሔር ቃል ጠቅሰ ኃጢአት የመስራት level ላይ ከደረሰ ተላልፈ ተሰጥተሃል። ህይወት ነው እየነገርኳቸው ያለሁት፣ እንዳትሳሳቱ። እግዚአብሔር ማሪ ነው፣ የሰራውን ይቅር ይላል፣ የዘራው ግን ይበቅላል። Principle ነው። ከእኔ ላይ እኮ ኃጢአትን ለማስወገድ እግዚአብሔር አንድ ልጁን ከዘላለም እቅፍ ገንጥሎበታል፣ ወስዶበታል። ለኃጢአት የተከፈለ ዋጋ ነው። በፍጹም ልንጫወት አንችልም። እውነቴን ነው የምነግራችሁ። በፍጹም somebody እንትኖን የፈለገውን ይሁን። እኛ ሞዴላችን Christ። አዲስ ኪዳን ላይ ምንም ጥቅስ መጥቀስም አያስፈልገንም አይደለ? እዚህ ይሁዳን ማየት፣ ኃጢአት የት እንደሚወስድ ይሁዳን ማየት። እኔ አይደለሁም፣ ጥቅስ ነው። ጥቅስ ልንገራ፣ ሳነበው ሁሉ ደነግጣለሁ። ምንድነው ሆዱ ተቀዶ አሟሟቱ ዝም ለገናሽ አልተመቸ። በጣም ኃጢአት ላይ serious። አሁን church ላይ አንዳንድ ርዕሶች አሉ። እንትን ባረግ ችግር አለው፣ ችግር ጥቅስ አለ የለም። በዘፈንና በመዝሙሩ መሀል ያለው ልዩነት ይለዋል። እኔ መዝሙሩና መዝሙሩ መሀል ያለው ልዩነት ነው ማጠናው። ኃጢአት ይገርማል በግሪኩ ይላል። ቅድስና በግሪኩ ማጥናት ነው። አክራሪ ነው ተባሉ። ድርቅ ያለ ጴንጤ። እኔ ኢየሱስ ብዬው ሰው ካልወደደኝ ድሮም አይወደኝ። By the way በወንጌል ምክንያት ዋጋ አይከፍሉ አይደለም እኮ፣ ጠብቃቸው፣ ከዓለም አይደሉም። አንዳንድ ነገር by the way አብረሃቸው ብትሰራ ማንም ምንም አይልም። የጌታ ስትሆን ነው ጠላት የሚሆነ። በጌታ ካልሆንክ አብረው ከሆንክ ማን ይነካል? አያሳዷቸው አይደለም ያለው። የኔ መሆናቸው ግን እንዲታወቅ ተጠብቀው ይኑ። አይንካቸው ኃጢአት፣ ጠብቃቸዋል። ቁጥር 26 ላይ እንዴት እንድንጸልይ ባናቅ የሚልና መንፈስ በማይነገር መቃተት ይማልድልናል። አንዱ ይሄ prayer ላይ የሚያመለክት ቃል ነው። ግን በውስጣችን ሆኖ በእግዚአብሔር ልብ ያለውን በእኛ ውስጥ ሆኖ ይደግመዋል። በጥላሁን ልብ ውስጥ በእግዚአብሔር ልብ ያለውን መንፈስ ይቃትታል ማለት by the way የምፈልገውን በመንፈስ ቅዱስ አማካኝነት እላለሁ ማለት አይደለም። መንፈስ ቅዱስ እኔ ውስጥ አድሮ የእግዚአብሔርን ጥልቅ ነገር ይመረምራል። በእግዚአብሔር መንፈስ ካልሆነ በቀር በእግዚአብሔር ልብ ያለውን የሚያውቅ ማንም የለም ይላል። ስለዚህ እኔ ተንበርክኬ ላቅ አልችልም። እኔ ውስጥ አድሮ መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር ይመረምራል። አሁን በመንፈስ ቅዱስ ታግዛችሁ የምትጸልዩ ከሆነ by the way የምትጸልዩት በእግዚአብሔር ልብ ያለ ጸሎቱ የሚመለሰው የእግዚአብሔርን ልብ ስለሆነ እንጂ የጥላሁንን ፈቃድ እያገለገለ አይደለም። አሁን መንፈስ ሲመጣ ብው ብላችሁ የምትጸልዩት፣ አሁን ልትጸልዩ ያጻፋችሁት እኮ ርዕስ አለ። ይገርማል። ስንት ርዕስ ጽፌ እኮ ሳልጸልይ ወጣሁ። ግን ፓ የነበረው ነገር ትላለህ። በእግዚአብሔር ልብ ያለውን እኮ ነግሮ ያንተንስ X አድርጎት መቼም በቃ ያንተ አይሆንም ብሎ አይዟችሁ፣ ከኃጢአት ነፃ መውጣት አቅቶኛል፣ እንዴት አድርጌ ላምልጥ? ወጣው ስል ይዘኛል፣ ወጣው ስል ይዘኛል። አኮ አልወጣንማ። መንፈስ ካወጣ ፈልጌ ካልተመለስኩ በቀር ባሪያ አልሆንም። እኔ አሁን ምንድነው አትደክሙም አላልኩ። ድንገት ሊስት ይችላል፣ ሊያመልጠው ይችላል። አቅዶ ግን ከሰራ check ማድረግ ያለበት ደክሜ ነው ወይስ አልተወለድኩ? Check ማድረግ ያለበት መዳኑ ነው። እውነቴን ነው የምነግራችሁ። ብዙ የምንሰማቸው ነገሮች እና የሰማነው የመጀመሪያ ቀን ደንግጠን አሁንስ ከመልመዳችን ብዛት ምንም እየመሰለን አይደለም። እውነት ሳይሆን አይቀርም ወደ ማለት ሰው ደርሷል። ቤተ ክርስቲያንን ኃይል አልባ የሚያደርጋት ኃጢአት። እንደዚህ አይነት ነገር link ካለ መንበርከክ ያቅትሃል፣ መጸለይ አትችልም፣ መንፈሳዊ ነገር ይደክምብሃል። ኃጢአት ምን ያክል serious እንደሆነ የምታዩት እግዚአብሔርን የጠየቀው ልጁን ነው። መጥቶ አያውቅም። እግዚአብሔር ጠላት ለመጣል መልአክ ነው የሚልከው። ሂድና ቦታ ቦታ ሲዘውና እግዚአብሔር የወረደው ለድነት፣ አምላክ ሰው የሆነው salvation ጋር ከዚህ በላይ serious ነገር የለም። ምክንያቱም ኃጢአት consequence ኡ ሞት ነው፣ ለዛውም የዘላለም ሞት ነው። ቀላል ነው እንዳትሉ፣ ነገ ንስሐ እገባለሁ አትበሉ፣ በኋላ እመለሳለሁ አትበሉ። ጥፋት እንደሆነ እያወቃችሁ አትራመዱ። በሚቀጥለው ዘመናችሁ ላይ የትኛውም የእድሜያችሁ ክፍል ላይ መጸጸት የለባችሁ። ዛሬ ወስኑ። መንፈስ ቅዱስ አይተካም። በእኛ ህይወት የሚሰራው ግን ስታቁት ነው። By the way በላያችሁ ላይ በሙላት ደግሞ የሚገለጥ ስታቁት። አሁን አቅቶኝ ኖሬያለሁ የሚል ሰው ካለ ዛሬ ራሱን ለመንፈስ ቅዱስ ይሰጥ። በቃ ነፃ ያወጣል። እንዴት አድርጎ እንደሚፈታ አንተ ራሱ ታያለህ። ነፃ ወጣው። ማድረግ የማትችለውን ነገር ስታደርግ ራስን ታገኘዋለህ። በጽድቅ መኖር እኮ አልችልም ነበር፣ አዎ ቻልኩ፣ እየኖርኩ ነው። ጌታ ይኸው በላዬ ላይ ያደረገ ራሴን ሰጥ። ራሳችሁን መስጠት ነው። ክብር ለኢየሱስ ይሁን።